ኤፋና ኤልዱዬ ዛሬ በአዲስ ነገር ጠብቁኝ ብለዋል። እኛም እንጠብቃለን። እናንተ ብቻ በሰላም ነው እንጂ የእናንተ መምጣት ብቻ ነው የምንፈልገው። እና ሲቀጥል ደግሞ ከታገሱት ሁሉም ያልፋል የሚባል ቃላት እውነት ነው ማለት ነው። በትክክል እውነት። ምክንያቱም ኤፍሬም በጣም ትዕግስተኛ ነው። የኤፍሬምን ትዕግስት እኔ እንጃ በጣም ሳላደንቅለት አላልፍም። በጣም ትዕግስተኛ ነው፣ ይገርመኛል። እና ሲቀጥል ደግሞ ዛሬ surprise አለ። Surprise ኡ ምን እንደሆን አናቅም ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም እያለሁ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ዛሬ እኔ surprise ኡ ይመስለኛል ኤልዱና የድሮ ፍቅረኛዋ ይሁን ፈቶ ማለት ነው፣ ወይም ደግሞ ኤፍሬምና እሷ አላቅም። እንግዲህ ኤፍሬምና ኤልዱ ቢሆኑ ይሄን አክል አይደነግጡም ማለት ነው። ስጦታ ነው ይሆን ብቻ አላቅም፣ አላህ ነው የሚያውቀው። ግን በዚሁ አጋጣሚ ማለት ነው ኤልዱ ስሟ ኤልዱ ነው፣ እውነቴ ነው የምላችሁ ስሟን አያዝልኝም ለምን እንደሆነ እኔ እንጃ አላቅም። በጣም ጀግና ልጅ ናት፣ ጎበዝ ናት እውነት በቃ በመተወንዋ መተወን እንዴት እንደምትችልበት ብስምላ። እኔ አንዳንዴ በጣም ይገርመኛል YouTuber ኦች ማለት ነው። እኔ መቼ idea ው እንደሚፈጥሩት መቼ እንደሚመካከሩ እኔ መሆን እውነቴ ነው የምላችሁ እንደዚህ ስተውን በሳቅ ፍርፍር ብያለሁ ማለት ነው። እነሱ ሲተውኑ እኮ ሲሰሩ እኮ አይስቁ አይጋገሩ። እውነቴ ነው የምላችሁ በቃ ኮስተር ኮስተር እናንተ ከኔ ነው እንደ መድኃኒት ነው ወይ የሚወስዱ ስላለው አንዳንዴ ማለት ነው። እና በመተወን ልጅቷ በጣም ጀግና ናት። እንደዚሁም ደግሞ ኤፍሬም ተዋጋላት። እውነት የባለፈው ቪዲዮ እኔ አንዳንዴ ሲደብረኝ እንደዚህ ዘና ፈታ የሚያረጉኝ ቪዲዮ ማለት ነው። እውነቴ ነው የምላችሁ እየሄድኩ ሶስት አራት ደግሜ ነው ማያቸው። ምክንያቱም ስለሚደብረኝ አንዳንዴ ያላ በስራም በሆነ ነገር ከሆነ ከመዳማችሁ ግጭት ትላላችሁ። በቃ የሰው ልጅ ሆኖ የሆነ አንዳንዴ የማይደብረው ሰው የለና እንደዛ ሲሆን እየሄድኩ እንዴ ፈታ ዘና ለምን አልልም በራሴ እኔ ለራሴ ራሴ ነው እንጂ ማበረታታት ያለብኝ ማን አለኝ ብዬ ይጄ እነዚህ የሚያስቁ ቪዲዮዎች ምናምን እና አብርሽ ቤት ምናምን ነገር እየገባው የተለያየ ቦታ YouTuber ኦች እየገባው ዘና የሚያደርጉ ነገር ቪዲዮ ካየሁኝ እየደጋገምኩ ነው ማያቸው። እና በዛን ሰዓት ተው ልጁ ሲለምነው ስለምነው እምቢ ብሎት ማለት ነው። በመጨረሻ የረገጠውን part በጣም ነው የተመቸኝ እና ሳስበው ራሱ በጣም ያስቀኛል። እና በዚሁ አጋጣሚ በጣም ትዕግስተኛ ነው ኤፍሬም፣ እውነት በጣም ከምንም በላይ ማለት ነው። በነገራችን ላይ የጋሼ ልጆች ሁላቸውም ትዕግስተኛ ናቸው። ትዕግስታቸው ደግሞ በተግባር ሲያሳዩ ደግሞ በጣም ነው ደስ የሚለኝ። በቃ እኔ እንጃ ከትንሽ ትልቃቸው ትዕግስት ሰጥቷቸዋል። እኔ በጣም እሳት ነኝ እውነት ለመናገር ማለት ነው። የራሴን ስራ ለምን እደብቃለሁ? እና አንዳንዴ እውነት በትዕግስታቸው በጣም ነው የምቀናባቸው። በጣም ምን አለ አላህ እንደኔ እንደነሱ ለእኔ ሰብር ቢያደርገኝ ሰብር ቢሰጠኝ ትዕግስት ቢሰጠኝ እላለሁ። ምክንያቱም እኔ የራሴን ነገር በጣም ስለምናደድን ነው ይህንን የምላችሁ ውድ ቤተሰቦች፣ በጣም እናደዳለሁ። ትንሽ ነገር ካሉኝ ራሱ እሳት ነው የምቀምሰው። በቃ እሳት እንደዛ ሆኜ ራሴን እውነቴ ነው የምላችሁ በስንት በትንሽ ነገር ተናድጄ የምከሳበት ሰዓት አለ ማለት ነው። እና እነሱ ማሻላ በጣም ትዕግስት በትዕግስት ትወናም ቢሆን ስራም ቢሆን በቃ ለሰው ልጅ የሆነ ትዕግስቱ ለሌላም ነገር ያስተምራቸዋል ብዬ ነው የምገምተው እኔ ማለት ነው። ይሄ ትዕግስታቸው ሌላም ነገር ይፈጥርባቸው ከካሜራም ጀርባ ትዕግስት ይኖራቸዋል ብዬ ነው የማስበው። እና በትዕግስታቸው ደግሞ እኔ በጣም ነው የምቀናባቸው። በጋሼ ልጆች በጣም ትዕግስተኛ ናቸው። ወጥቶ መናገር አይችሉም። በቃ እዩልኝ ስሙልኝ አይችሉም። በተግባርም የሚያሳዩት ነገር በጣም ደስ ይለኛል። እና ኤፍሬም ደግሞ በጣም ትዕግስተኛ ነው። በትዕግስቱም ደግሞ ይሄን ያክል ደርሷል ማለት ነው። እንግዲህ የዛሬው ደግሞ surprise ምን ይሁን አናውቅም ማለት ነው። ግን በነገራችን ላይ የተፖሰተው ፎቶ በጣም አንዱ ፎቶ ያስደነግጣልም ደስም ይላል ማለት ነው። እንግዲህ የሚያስደነግጠው ሳይሆን ደስ የሚል ነገር የሚያስቅ ነገር ኤፍሬምና ኤልዱን የሚያስማማቸው ነገር ይሆናል ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ ኤፍሬም በአዲስ ደስ በሚል ነገር ነው ያለው። እንግዲህ ደስ ደስ ይበላችሁ፣ እኛም ደስታችሁ ነው የምንፈልገው ማለት ነው። እና ኤፍሬምና ኤልዱዬ ማለት ነው ያምራሉ በጣም ከምር። ልጅቷ ደግሞ እኔ ወድጃት ልሞት ነው እውነት ለመናገር ማለት ነው። በጣም ነው መወዳት ማለት ነው። በዛ ላይ ቆንጆ ናት፣ በዛ ላይ አነጋገሯ፣ በዛ ላይ መተወኗ፣ በቃ ምንም የሚወጣላት ነገር የለም። ደስ የምትል ልጅ ናት። እና ከኤፍሬም ደግሞ ይሄዳሉ እንግዲህ ኤፍሬም ቤዚን አልፈለግም ብሏል አይደል?
የመዳም ቅመሞች ለምን አናጣምርም ማለት ነው። እንግዲህ የመዳም ቅመሞች በሄድንበት ሁሉ ስም ወጥቶልናል ማለት ነው። ለማጣመር ለማጣላት አላህ ብቻ ይጠብቀን። የመዳም ቅመሞች እውነት ከልብ ጀግና ነን። የራሳችን ኑሮ ሳንኖር የሰው ኑሮ ነው የምንኖረው። ለሰው ነው የምንለፋው፣ ለሰው ነው የምንደክመው። አላህ ብቻ ጉልበታችንን ይባርክልን፣ አቅማችንን ይጨምርልን። በያላችሁበት የመዳም ቅመሞች አላህ ይጠብቃችሁ። የነበረን ቆይታ ይህንን ይመስል ነበር። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ።